አንድ አመት ነው እንደዚህ ሆኜ አልኩት። እውነቴን ነው። አይ ምን ማለት ነው? ለራሴ አልገባኝም። አሁን ሳስበው
ሱሪ ራሱ የኔ አይደለም።
What? ኧረ ኧረ በስመ አብ በስመ አብ። ይሄ ፎቶ በቃ እንደዚህ ዘናጭ ነበርኩኝ።
ዛራና ቻንድራ።
ዛራና ቻንድራ። የሚገርመው part እኮ በቃ ይል ካለው ለማሳጠብ ካሉት ፎቶ በቃ ፏ ያለ ተብሎ ተመርጧል።
የዛኔ ግን አስበዋል ምን ያህል ስንት ደጋግመህ እንዳየኸው በቃ በስመ አብ።
ሰላም ፈንድሻ ቤተሰቦች እንዴት ናችሁ?
እኛ ደህና ነን እግዚአብሔር ይመስገን። ዛሬ እንግዲህ ፈታ ልናደርጋችሁ ነው የመጣ ነው። እንደዚህ
እንደዚህ በጣም ፈታ የሚያደርግ።
እሺ፣ ለማንኛውም
ቤቱን like ያላረጋችሁ like አድርጉ፣ subscribe ያላረጋችሁ subscribe አድርጉ። ሳምንቱን እኛም ጠፋ ብለናል። ቪዲዮዎችም ቀዝቀዝ ብሏል፣ subscriber ም ቀዝቀዝ ብሏል። ሞቅ ሞቅ አድርጉት ውድ የኛ ቻናል ቤተሰቦች።
ቡና ምናምን አፍሉ እዛ comment ስር ማለት ነው። እሺ፣ በራሳችን ፎቶ reaction ልንሰራ ነው።
አዎ react ልናደርግ ነው። ፈታ እንደምትሉበት ተስፋ እናደርጋለን። ውድ ቤተሰቦቻችን
እኛ ለራሳችን እንግዲህ ከሰው ሰው እንዳያይብን የደበቅነው ፎቶ ነው። እንግዲህ እኔ ፈቃደኛ አልነበርኩም፣ ግን አስገድዶኝ ነገ በህግ ትጠየቅበታለህ።
ብቻ ምንም ማለት አይደለም።
ለማንኛውም
Normal እንዳታስቢ።
እንግዲህ እስኪ እንየው።
እኔ ፎቶ ላይ ሲሆን ገና ሳይከፈት ምስቂው ነግሬሻለሁ።
አልስቅም። አይዞህ፣ አልስቅም፣ ትቼዋለሁ።
እሺ።
ስቄ ጨርሻለሁ።
በስመ አብ። ይሄ ፎቶ እንግዲህ የቴኳንዶ ምርቃን አድርገን ከምርቃን በኋላ ሀሸንጌ መዝናኛ ባህሩ ጋር ማለት ነው እዛ ሄደን የተነሳ ነው ፎቶ ነው።
የሌለ ማለት ነው። ኬፑ ሳይማን ነው።
እንጃ ኬፑ መነጸሩም የኔ አይደለም።
ሁለቱም ያንተ አይደለም።
የኔ አይደለም። በቃ በስመ አብ የሌለ ዝንጥ ብያለሁ። አንዱ እጄ ኪስ ላይ ገብቷል፣ አንዱ ደግሞ ውጭ ላይ ጠጋ ብሏል።
አሀ ገብቷል። ሁለቱ
አልገባም። ሁለተኛው እኮ አልገባም። በእውነት የሚገርመው part እኮ በቃ ይል ካለው ለማሳጠብ ካሉት ፎቶ በቃ ፏ ያለ ተብሎ ተመርጧል።
የዛኔ ግን አስበዋል ምን ያህል ስንት ደጋግመህ እንዳየኸው በቃ በስመ አብ እንዴት እንዳማረብኝ ምናምን ብለህ።
አዎ ቲሸርቱም ደግሞ የተውሶ ነው። የሚገርማችሁ part የቤተሰብ አንድ በእውነት አይደለም።
እየቀለድክ የመሪ መሆን አለ እሺ በቃ ተውኩት። ከዚህ ውጭ እንዳትነግረኝ።
እንዴት አይሹ ግን ዘናጭ
በጣም ነው የሚያምረው።
አባት የመጣችላችሁ አለ እ እ ስንተኛ ክፍል ነኝ?
በጣም ቀጭን። ዘጠነኛ ክፍል ከተማ ገብቼ እኮ ነው።
አከታ ፎቶ ተነሳሽ።
እንዴት ቀላል ጥምቀት ላይ ነው እንግዲህ። የገጠር ልጅ ስትሆን በዓል በዓል እየቆጠርክ ነው ፎቶ ትነሳ።
ግድ ነው።
ለማንኛውም ይሄ የሚገርማችሁ ውድ ተመልካቾቼ፣ ቤተሰቦቼ ጠዋት ላይ ፀጉሬ ታጠብኩ፣ ፀጉር ቤት ሄድኩ ተሰርቼ ታቦት ሸኝቼ ሳይሆን ከመሸኘቴ በፊት ይሄ ፀጉር እንዳይፈርስ ስንት ወረፋ ይዤ ተነስቼ ይሄ ፎቶ እንደገና በሶስተኛ ቀን ቀጠሮ ተይዞ ይሄ ፎቶ ላመጣ አስበዋል።
ፎቶ ፈገግታ።
ፎቶ ፈገግታ አሁንም አለ።
አላ
ለማንኛውም አመሰግናለሁ።
ኧረ ኧረ በስመ አብ በስመ አብ። ይሄ ፎቶ በቃ እንደዚህ ዘናጭ ነበርኩኝ።
የምር የምር ግን ማለት ነው ውድ ቤተሰቦች እንደዚህ አይነት ፎቶ ቢኖረኝ ደስ ባለኝ። እኔ የለኝም ማስታወሻ እንደዚህ ልጅ ሁኜ ማለት ነው። ቢያንስ 3 ዓመት ምናምን ቢሆን ነው።
እንጃ እኔ በስንት ዓመተ ምህረት እንደሆነ አላውቅም፣ ግን በቃ የሌለ እኮ ነው። በቃ ከታች ጫማ ጣል ቢደረግበት ሌላ ነገር በቃ እ
ግን ስማ
Brother ማ ጭራሽ ካራባት ለብሷል።
ብቻ ግን በጣም የሚያምር ፎቶ ነው ይሄ።
በጣም እግዚአብሔር ይህን ፎቶ በስነ ስርዓት የሚያስፈልጋለሁ።
በእውነት በጣም ነው የሚያምረው።
ገብታችኋል? እንዴት አያችሁኝ? እስኪ
እዚህ ውስጥ ማለት ነው ታላቅ ወንድሙ ታላቅ እህቱ የሆነ ጊዜ እንደውም ቪዲዮ ላይ አይታችኋታል እኮ የሆነ ቤት አሰርታ ምናምን ፏ ያለ ቤት ቪላ ቤት።
Ground ቪላ ብቻ ግን የህፃነት ፎቶ የመሰለ ግን የለም። እግዚአብሔር
እንግዲህ ውድ ተመልካቾቼ ቤተሰቦቼ ልንገራችሁ፣ ይህን ፎቶ አይታችሁ ማንን comment ላይ አሳውቅኝ። ይህንን ፎቶ አይታችሁ ማንን ይመስላል? ሳታዳሉ ተናገሩ።
ማንን ይመስላል?
በደምብ zoom አድርገው እስኪ።
በእምነት ጋር ነው።
መጀመሪያ ለምን አትልም? እነሱ ለምን አይገምቱም?
ማንን ይመስላል ስትያቸው ሌላ ነገር ነው የሚሄድ። አይ በእምነት ጋር በጣም ትመሳሰላለህ እዚህ ፎቶ ምናምን እያለኝ ነው።
አዎ፣ እናንተስ እስኪ ንገሩኝ። እውነቴን ነው፣ የምሬን ነው።
አፍንጫ አካባቢ በተለይ አሁን እንመሳሰላለን።
ግንባርህስ እስኪ ሙለር እንደዚህ እኔ ግንባር አለኝ እንዴ? እንደዚህ አይታታል በለን።
ጆሮዋ በቃ ዲኤንኤ
አፍንጫ እንደዚህ ወደ ውስጥ ከየት መጥቶ ነው ግን ያንተ አፍንጫ? አልቀለድኩም።
አይ
በእውነት እስኪ በደንብ እየው እስኪ
በጣም ደስ የሚል ፎቶ አይኖርም። መጣችላችሁ ያት ልጅቱ።
ምን አስቤ ነው ግን ይሄ ሙዚቃ መሳሪያ ስሙሳ ምንድን ነው?
ጊታር።
ጊታር የምርህን ነው?
ከምር።
ለምንድን ነው ያዝኩት?
አንቺ ጎበዝ አለሽ እንዳትችም።
ወት ያዥዋል ያዝኩት።
አይደለም ቆይ ሽንጥሽና 10 ጊዜ የምትነሽ ምንድን ነው? አዎ ወገብሽን ችግር አለ የሆነ ነገር ያለባት እንትን እኮ የምትመስይው
እኮ ነው። አምሮብኝ እኮ ነው። ይሄ እኮ ዘንጬ ነው። ስንተኛ ክፍል እያለሁ መሰለህ? ይሄ 10ኛ ነው።
አይ በቃ የሆነሽ ምናምን ምናምን የምትጠሉ ነገር ለጠብም ቢሆን እንደዚህ ነው። በቃ ለፎቶም እንደዚህ። እጅሽ ጋር ደግሞ የሆነ ነገር አስርሽ ምንድን ነው? እኔ አላምንም እኔ አላምንም ብላ ኧረ bracelet ነው።
ኧረ እኔ እንጃ። ወይኔ የእጄ ጥፍር እስኪ የውየ zoom አድርገው ሲያምር።
ኧረ በዚህ ጊዜ ጥፍር ታሳድጊ ነበር።
ኧረ በስመ አብ በጣም በጣም።
አይ 9ኛ ክፍል ይሄን ያክል ደቃቃ ነበር።
ይሄ 10 ነው።
10 ነው።
እዚህ ጋር ወፍሬ እኮ ነው።
በስመ ስላሴ እ
ለምን ሳላወራበት ያሳለፍኩ?
አይ ብቻ።
እሺ በቃ ይቀጥል።
እንዴት እሺ ነው እኔ ግርም ያለኝ ይሄ 2008 ነው፣ ጥምቀት ቀን ማለት ነው። የእብድ አለባበስ ለብሰን እያሳለፍን ምን ይሆን ትርጉሙ ይሄ?
Flower ለማን ነው?
እ
Flower ለማን ነው?
ዝም ብሎ ነው። ምንም ለማን ነው? ምንም የለም። ይኸው ጫማዬን እዩትኝ። ጓደኛዬ ጋር መለስ ይባላል። አሁን ሳውዲ ነው ያለው። አንዳንድ እግር ጫማ ተቀያየርን። አንዳንድ እግራችን ጋር ፌስታል አሰርን። ጭንቅላታችን ጋር የሴት ሻርፕ አረግን። መነጸር የተበላሸ መነጸር የተሰበረ አድርጌያለሁ። እጄ ጋር የሆነ ነገር አስሬያለሁ። ልብሴን ቀድጄያለሁ።
ምን አስባችሁ ምን አስባችሁ?
ምንድን ነው?
አይ ግን የምር serious ግን ማለት ነው ይሄ style እኮ እስከ ብዙ ጊዜ ነበረ። ምን እየሆናችሁ ነው?
እኔ አንድ አመት ነው እንደዚህ ሆኜ ዋልኩት። እውነቴን ነው። አይ ምን ማለት ነው ለራሴ አልገባኝም። አሁን ሳስበው ጓደኛዬ ደግሞ እግሩን ጋር ያስር አይታችሁታል። የመከላከያ ልዩ ኃይል ጫማ ለብሷል። ከስክስ የሚባለው
ምንድነው? ድንጋይ ሊመታ ነው።
ቁንጣ ላይ ገማር።
ዴቭ የያዘው ድንጋይ ምን ሊያደርግ ነው?
ስናብድ የምንሮጠው ምንም ዘፈን አንዘፍንም።
አይደለም ሊመታ ነው።
እንትን ነው፣ አብድ እብድ እኮ ነው በቃ የያዘው በትርሰ ምንድን ነው አይተሽዋል? ቆይ ይሄኛው ነው ሚኬስ ይባላል። Earphone አድርጓል፣ ቁንጣ ላይ ገማር አድርጓል።
አይደለም።
ምንድን ነው ግን እንደዚህ የሚውሉ ይኖራሉ። አሁንም
እንደዚህ ረግጠውስ flower እንካ እያልከው ነው።
አልገባኝም።
ስለተረገጥክ ነው። አመሰግናለሁ ነው።
Live studio
ደግሞ
ብቻ ግን አንዳንዴ ትርጉሙ ለራሱ የማይገባ ፎቶ አለና እንደዚህ ብለን ጥምቀትን አሳለፍን አንድ አመት ማለት ነው።
አይ ምን አስባችሁ ነው? እኔ እንጃ ምን ለማስተላለፍ ነው?
በቁምጣ ላይ ገማርሳ ምን ይሉታል?
አንተስ እርግጠኛ ነኝ ጤነኛ ልብስ ቀደህ ነው።
አዎ ጤነኛ ልብስ ተቀዶ ምን አስበሽ ነው?
ነገ ግን በእምነት እንደዚህ ላድርግ ብትል
መለስ ደግሞ መለስ ከቲሸርቱ ከሱ ቀዶ ነው ካራባት አስሮ እኮ ነው ያየሽው? በስመ አብ። እግዚአብሔር አሁን ለራሱ ሳየው በጣም የሚገርመኝ ፎቶ ነው። ግን በቃ
አዎ፣ በጣም በጣም ብዙ ጥያቄ ይጠይቃል።
እንዴ በጣም መጣችላችሁ አለ።
ለማንኛውም እዚህ ጋር ማለት ነው ጀበናው ቡና የለውም።
የፎቶ ቤት እንትን ነው።
ይሄ ራሱ ጥምቀት ነው የኔ ጌታ። እኔ የምነሳ ሁሌም ጥምቀት ጥምቀት ነው።
አመት ጠብቀሽ ወይኔ
ይሄ ደግሞ 11ኛ ክፍል እያለሁ።
ግን ምንም ልዩነት የለሽም። 9፣ 10፣ 11 እንደዚህ ነሽ በቃ።
አዎ፣ በጣም በጣም ቀጫጫ ነኝ እኮ።
ፀጉርሳ ምንድን ነው? Artificial?
Artificial wig ነው እንዴ?
ዊግ።
ትቀልዳለህ።
አይ ይሄ ያምራል ፎቶ እዚህ ጋር በጣም ያምራል።
በእውነት ይሄ ማለት ነው በጣም ብዙ ጊዜ አይቼዋለሁ። በጣም ብዙ ጊዜ ማለት ነው ደስ እያለኝ በጣም የምወደው ፎቶ ይሄ ነው። በጣም በጣም።
አዎ ደስ ይላል ፎቶ ይሄ በቃ የባህል ምናምኑ ጋር ምናምን ደግሞ
ጓደኛዬ ጋር አሴ ጋር አንድ ፎቶ አለኝ እንደዚህ። ወይኔ በጣም ነው የሚያምረው እውነት። የልጅነት ፎቶ ይሄንን በጣም ወደዋለሁ።
ደስ አይ ቆንጆ ፎቶ ማርያም በጣም ደስ የሚል ፎቶ ማለት ነው።
ከቡና ምናምን ምናምን ከፀጉርሽ እንትን የባህሉ ትንሽ ዊጉ እንኳን ብቻ በጣም ደስ የምትል ፎቶ በጣም በቃ ማለት ነው።
ለይታችሁታል ብዬ ተስፋ አደርጋለሁ።
አዎ፣ እዚህ ጋር በደንብ።
የትኛው
ኧረ ምንም የትኛው ባይዜ ያቀፍኳት የታናሽ የታናሽ ናት።
የኔ ፍቅር የሆነ ጊዜ ቪዲዮ ሰርታል እኛ ጋር ማርቲ።
ማርቲ በቀኝ በኩል ያለችው ደግሞ በቀኝ ያለችው ደግሞ ሰኒ ትባላለች።
አስለቅሻታለሁ።
የኔ ቆንጆ ያይሻቸው
ደንቡሼ ገላ ሰኒ ቆንጆ።
አይ አይ።
እሺ፣ ይህ ፎቶ ታሪካዊ ፎቶ ነው። እዩ በማርያም ኬፑ ሰጠኝ ሰውየው፣ ኮፍያው ማለት ነው። እንደገና ጫማው አሳያቸው በእናትህ ሙላር።
እሺ።
ይህ ጫማ የጓደኛ እህት ተበድሬ ነው ለፎቶ ማለት ቀየርኩ ብዬ የቅድም ፎቶ አይተውታል። ይሄ አዎ፣ በአንድ ቀን የተነሳሁት እና ጫማ ቀየርኩ።
በአንድ ቀን የተነሳሽ ፎቶ ነው። እንዴት ግን እስከ ጫማሽ ፎቶ ቤት ውስጥ ገባሽ?
ሙድ ያዝኩ በቃ።
አይ፣ አውልቃለሁ ያልሽበት ቀን የለም? ብዙ ሰዎች እኮ አውልቀዋል።
ለፎቶ።
አደ ማዘር አውልቃለሁ እግዚአብሔር።
ማዘርና እኔ እኮ ርቀት አለን፣ ተው እንጂ። ኧረ ሙላር ተው። ለማንኛውም ግን ኮፍያው ምን እያረኩት ነው አልገባኝም። ፀጉሬ ስለምንድን ነው ወደዚህ ያመጣሁት? ምን ሆኜ ነው?
በቃ ከተመኛ
ከትሜ በቃ ጨርሼ።
ክትም የሌለ ማለት ነው። በስመ አብ።
ሱሪ ራሱ የኔ አይደለም።
What? የቀለድሽ ነው?
ማርያም እንደ እኔ ላልሆነ ህዝብን
ቲሸርት የለበሽው ሀብልስ?
ቲሸርት ሜዳ አይደለም፣ ሀብሉ artificial።
በስመ አብ።
በዛ ሰዓት ሱሪ ማን ነው ለእኔ የሚገዛው? በእናትህ።
ማናት እንደዚህ ባለውለታሽ እንደዚህ ያዋሰችሽ? ታስታውሻታለሽ?
በደንብ ነው ማስታወሳቸው።
እሴ እንዳትሆን።
ኧረ ሴ ለራሷ ተውሳ ነው።
ኧረ ኧረ።
ይቅርታ። ወይኔ ጉዴ። አይደለም በቃ ጥምቀት እኮ ነው፣ ዘንጬ እኮ ነው። ምን አለበት የሀበሻ ልብስ ብለብስ አለኝ እኮ።
አይዞሽ አምሮትሽን እኔ
አሁን ደግሞ ጊዜው መጣና ሱሪ አስጠልቶኝ እንግዲህ ሻንጣዬ ውስጥ አለ።
መዋስ የምትፈልግ ፎቶ ለመነሳት
ሰጣቸዋለሁ። የኔ ፍቅር ማርያምን ይቺ ፎቶ በጣም ነው የምወዳት። ደግሞ 12ኛ ክፍል ነው።
ምንድን ነው ሱሪሽ ደግሞ የራስሽ ነው?
ይሄ የራሴ ነው።
ተውሰሽው አይደለም?
ማርያምን አይደለም፣ ገዛሁ፣ ተገዛልኝ። አልሚና።
ማን ነው ታዲያ እንደዚህ ቀዳዳ ቀዳዳ ሱሪ ገዛልሽ?
Sister ወደድኩትና እሷ ለራሷ ልብስ ልትገዛ ሄዳ ከዛ ካልገዛሽልኝ
እንደዚህ ለበስሽ ቀዳዳ እኮ ነው ሰውነትሽ ነው የሚታየው።
ቀላል እንዴ ቀላል ለብሻለሁ። ግን ምን ሆኜ ነው?
ምን ሆነሽ ነው? ማርያም በቃ ይሄ ገላሽ ነው የሚታየው።
አዎ ፎብዬ እኮ ነው በቃ የሌለ ማለት።
በቃ ይሄን ስትለብሽ confidence ሽ በቃ okay። የራስሽ ፀጉር ነው?
አዎ የራሴ።
ይሄ ነበር እንደ ቀይ ምናምን አስደርገሽ ምናምን።
No፣ ሌላ ነው ደግሞ፣ ተው እንጂ ሌላ ምስጢር አታውጣ። ኦ ዛራና ቻንድራ።
ዛራና ቻንድራ።
አንተም ሆነ ነው ግን እንደዚህ አንጠለጠለ። መቀመጫ የለም እኮ።
Editing እኮ ነው።
መቀመጫ የለም።
Edit ታደርግና አየር ላይ
ምን ወደ ሰማይ ሊልከን አሰበ።
ለማንኛውም ፎቶ ለመነሳት ትፈልጉ ታሜ ፒክቸርስ ትላለ። አሁን ጥሩ quality ላይ ያለ ሰው ነው እንዴ?
ምን አስቦ ነው?
ይሄ ድሮ ገና እየተለማመደ በኛ ማለት ነው።
መለማመጃ አደረገን።
አይዋ።
ወይኔ ምን አለበት ይቺ ጫማዬ ብትታይ።
ቆንጆ ያቺ ቀይዋ ጫማ ናት።
በጣም ነበር።
አይ አይ መከራዬ። ጠዋት ጠዋት ዘይትና በመርፌ አድርገው ወደ ታች ዚፑ እንዲሰራ።
ዚፑን ብያለሁ። በጣም ነበር የምታምረው ጫማ። ለማንኛውም ይሄ ስንተኛ ዓመት እያለን ነው? የኮሌጅ ተማሪዎች
በዚህ react አደራርጋች ቀዝቀዝ ያለ ሊሆን ይችላል፣ ግን እንዴት አድርገን እንትን እንበላችሁ ውስጥ ውስጡን በጣም የምትወዳት ቀይ ጫማ ነበረች። የሆነ እስከ ላይ ነገር Boots ነገር አዎ።
boots ነገር ነው።
በቃ ዚፖ ከኋላ ነው የሚከፈተው የሚዘጋው። ጫማ ለመውጣት ለመግባት አልከፈትም ይላል። ቅባት ነገር ወይ የሆነ ዘይት ነገር ይደረግና መርፌ በዚፑ እንትን አድርገን ለእንትን ለማለት ማለት ነው የነበረ ትግል።
ጧት ጧት እኮ ነው ደግሞ ትምህርት ቤት ስንሄድ።
ይሄ አለባበስ እኮ የእኔ በጣም ነበር የምወደው። ዘንጬ እኮ ነው ከስክስ ለብሳለሁ፣ የሆነ ቱታ ለብሳለሁ፣ ከስክስ ጫማ ከዛ በቃ
ጃኬቷ ደግሞ በጣም ነበር እንወዳት በእምነት የተነሳ።
ብቻ ግን ውድ ተመልካቾቻችን
ፈታ እንዳላችሁበት ተስፋ እናደርጋለን። የምር ግን በጣም ፈታ ያደርጋል። እስኪ ሁላችሁም የቤታችሁ ውስጥ የደበቃችሁት የልጅነታችሁ ፎቶ እዩት እስኪ በደንብ መልሳችሁ። እኔ ሁሌ ያስቀኛል።
አሁን እንግዲህ ፈጣሪ ብሎት ህይወት ከተለወጠች፣ ፈጣሪ ሆይ ከዚህ ወደዚህ የለወጥክ አምላክ እየተባለ ብዙ ቪዲዮዎች ይሰራልና ፈልገና ለዛ ያብቃን እንጂ ስሩበት፣ Mood ያዝበት ትላለህ።
Mood እንዲያዝብን ፈልገን ነው። ማሜ እኔ ግን እኔ ግን አስቤበታለሁ።
እ?
እኔ ግን አስቤበታለሁ።
ማለት
Mood ይያዝብናል፣ እናድጋለን። Mood ይያዝብናል።
ምንም የሚያስይዝ ነገር የለውም።
Mood ይያዝብናል።
የድሮ ፎቶ የመሰል ነገር እንዲያውም እኔ በእንክብካቤ ነው አራት አምስት ቦታ ላይ ኮፒ አድርጌ ራሱ ማስቀምጣቸው።
ኧረ እኔ ስንት ፎቶ ደብቄ ነው መሰላችሁ ይሄ መርጬ ነው ያመጣሁት።
ይሄ ደግሞ የሚያዝናና ደስ የሚል ብዬ ያመጣሁላችሁ ነው። ሌላው ብዙም አለ፣ ብዙ ከፈለጋችሁ አለ። እና ወደ ተመልካቾቻችን መሀል ላይ like አድርጎ የለ፣ subscribe አድርጎ የለ፣ follow አድርጎ የለ ማለት share አድርጎ የለ።
ተመስጠን ያየነው ነበረ እንደ አዲስ ማለት ነው።
አዎ። እናንተ ግን ተመስጣችሁ ይሄን ሁሉ ሳታደርጉ አልፋችሁ ከሆነ
እናዝናለን።
እናዝናለን በጣም።
Anyways ቪዲዮአችን ይህንን ይመስላል። ውድ ተመልካቾቻችን አሁን በርዶናል። ምን አስባችሁ ነው? ይበቃችኋል እንዴ?
እሷ እኔ ቻው ብለናችኋል።
አንተ ምን? እንወዳችኋለን።
ውድድ በጣም።